በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 24 ከ23 ጀምረን ጥቂት የእግዚአብሔርን ቃል እንማራለን። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል ይላል። ይህንን ኃይለ ቃል መነሻ አድርገን እንማራለን። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ቤተ ክርስቲያን የክርስቶስ አካል ትባላለች። አካለ ክርስቶስ ይላታል መጽሐፍ ቅዱስ። ክርስቶስ ራስ የሆነላት እሷ ደግሞ አካሉ የሆነች ናት ቤተ ክርስቲያን የምንላት። እኛ ደግሞ በውስጧ የምንኖር የአካሉ ብልቶች ተብለናል። የኤፌሶን መልእክት ምዕራፍ 5 እንዲህ ይላል፣ እኛ የአካሉ ብልቶች ነን፣ ሕዋሳት ነን ይላል። ልብ በሉ፣ ክርስቶስ ራስ፣ ቤተ ክርስቲያን አካል፣ እኛ ደግሞ የቤተ ክርስቲያን ሕዋሳት ብልቶች ነን። ቤተ ክርስቲያን የምትባለው ግን የትኛዋ ናት? ቤተ ክርስቲያን የምትሰኘው ማን ናት? መጀመሪያ እሷን እንመልከት። ክርስቶስ አካሉ አንድ እንደሆነ አካሉ የሆነች የክርስቶስ ቤተ ክርስቲያንም አንዲት ናት። ልብ በሉ፣ አካሉ አንዲት ናት። ቤተ ክርስቲያን አንዲት ናት። ግን ደግሞ መገለጫዋ፣ ግን ደግሞ አኗኗሯ፣ ግን ደግሞ ሁኔታዋ፣ ግን ደግሞ ይዘቷ ልዩ ልዩ ነው። ቤተ ክርስቲያን የምትባለው ግን አንዲቷ አካል ናት። ምን ምንድን ናት እሷ? አንደኛዋ ዘውትር እንደተማራችሁት ድል አድራጊዋ ቤተ ክርስቲያን ትባላለች። እሷ በሰማይ የፍጹማን የጻድቃን መንፈሶች ያላት፣ ደግሞ በደስታ የተሰበሰቡ አእላፋት መላእክት ያላት፣ እሷ ድል አድራጊዋ ቤተ ክርስቲያን ትባላለች። ርኩሳት መናፍስትን፣ እኩያት ፍትወታትን፣ አጋንንትን፣ አላውያን ነገስታትን፣ አረማውያንን፣ መናፍቃንን፣ ከሃዲያንን ድል የነሳች አሸናፊዋ ቤተ ክርስቲያን ትባላለች። The Victorious Church ይሏታል። ድል አድራጊዋ አሸናፊዋ ቤተ ክርስቲያን ናት። እሷ በሰማይ የከበረችው ጉባኤ ናት። ሁለተኛዋ ደግሞ እኔና እናንተ የምንመላለስባት፣ አሁን የምንኖርባት፣ ተጋድሏችንን ያልጨረስን፣ ከርኩሳት መናፍስት፣ ከአጋንንት፣ ከእኩያት ፍትወታት፣ ከመናፍቃን፣ ከከሃደያን፣ ከአረማውያን፣ ከአላውያን ነገስታት ጋር እየተዋጋን ያለንባት ተዋጊዋ ቤተ ክርስቲያን ትባላለች። The militant church የሚሏት ናት። ድል አድራጊዋ ደግሞም ተዋጊዋ፣ ያሸነፈችይቱ ደግሞም እየተዋጋች ያለችይቱ፣ ግንስ አንዲት አካል ናት። አንዲት ጉባኤ ክርስቶስ ናት። አንድ። ሁለተኛስ? ሁለተኛዋ ደግሞ አይነቷ፣ መገለጫዋ፣ ይዘቷ፣ አኗኗሯ፣ ሁኔታዋ። ሁለተኛዋ ደግሞ የምትታየው ቤተ ክርስቲያንና የማትታየው ቤተ ክርስቲያን ብለው ይገልጿታል። የማትታየዋ አሁን በሰማይ ያለችይቱ ናት። የትኛዋ? ቅዱሳን መላእክት ያሉባት፣ በሦስቱ ሰማያት መንደር መንድረው የሚኖሩባት፣ በዕለተ እሑድ ድል የነሱ፣ አሁን አሁን የማይበድሉ፣ እንደተፈጠሩ የበዙ፣ የማይዋለዱ ድል አድራጊ መላእክት ያሉባት እሷ የማትታየው ቤተ ክርስቲያን ናት። በዕለተ እሑድ ተጋድሏቸውን የጨረሱ 99 መላእክት ነገድ መላእክት የሚኖሩባት እሷ የማትታየዋ ቤተ ክርስቲያን ናት። ደግሞስ በገነት በአጸደ ነፍስ ያሉ፣ ዛሬ ከእኔ ጋር በገነት ትሆናለህ እንደተባለው ለአምላካቸው የቀረቡ፣ ከእሱ ጋር የሚኖሩ፣ በገነት በአጸደ ነፍስ ያሉ እሷ የማትታየው ቤተ ክርስቲያን ናት። ደግሞስ በብሔረ ሕያዋን ያሉ ቅዱሳን ሕያዋን ከሞት የተሰወሩ እንደነማን? እንደነ ሄኖክ። ሄኖክም አካሄዱን ከእግዚአብሔር ጋር አድርጓልና አልሞተም ተሰውሯል ተብሎ እንደተጻፈው በብሔረ ሕያዋን ያሉ፣ እስክመጣ ድረስ ቢቆይ አንተ ምን ገዶህ እንደተባለው እንደ ቅዱስ ዮሐንስ አይነት፣ እንደነ ቅዱስ ያሬድ አይነት፣ እነዚህ በብሔረ ሕያዋን ያሉ የማይታዩ፣ ደግሞስ በብሔረ ብፁዓን ደግሞ ያሉ፣ ከወንጌል እንደ ቅዱስ ማቴዎስ አይቶ የጠቀሳቸው፣ ከባሕታውያን እንደነ ቅዱስ ዞሲማስ አይተው የዘረዘሯቸው ኃጢአት የማይሰሩ አንዳንድ ሺህ ዓመት እየኖሩ የሚያርፉ ቅዱሳን ብፁዓን፣ አዎ በብሔረ ብፁዓን የሚኖሩ ምን የሚሉ የማይታዩ፣ ደግሞስ በገጸ መሬት የተሰወሩ ስውራን። ወገኖቼ በዚህች ምድር ላይ ተሰውረው የሚኖሩ አሉ። እንደማን? ለበዓል ያልሰገዱትን 7000 ሰዎች ለእኔ አስቀርቻለሁ እንዳለ በገጸ ምድር የሚኖሩ ግንስ ስውራን የሆኑ አሉ። ምን የሚሉ የማይታዩ። ደግሞስ ግሁሳን አሉ። ግሁሳን የሚባሉ አሉ። ከገጸ ሰብ ከሰው ተለይተው የሚኖሩ እግዚአብሔር በፈቀደላቸው ጊዜ የሚገለጡ ግሁሳን አሉ። እነዚህስ የማይታዩ። የመጨረሻዎቹስ እሷ ደግሞ የምትታየው ቤተክርስቲያን ናት። እሷ ማናት? ጠባለ ኪዳን መሸለ ቁርባን የምንገሰግስባት፣ መስዋዕት የምንሰዋባት፣ ማህሌት የምንቆምባት፣ ጉባኤ የምንሳተፍባት፣ በዓል የምናከብርባት፣ ገዳም የምንሄድባት፣ ጾም የምንጾምባት፣ እኔና እናንተ የምንተያይባት፣ ስብሐተ እግዚአብሔር የምናቀርብባት፣ መዝሙር የምንዘምርባት፣ ድባብ የምንጥልባት፣ ታቦት የምናወጣባት፣ ቅዳሴ የምናስቀድስባት እሷ ምንድናት? የምትታየዋ ቤተ ክርስቲያን the visible church and the invisible church የሚሏት። ሊቃውንት ምን ይላሉ? ሰባት ነው አሁን የጠቀስኩላችሁ፣ ስድስቱ የማይታዩ ናቸው። ለዚህ ነው የቤተ ክርስቲያን 80%ቷ የማይታይ ነው። እየሰማችሁ ነው? ስንት ፐርሰንቷ የማይታይ ነው? የሚታየው በጣም ጥቂት ነው። ግንስ አካለ ክርስቶስ ናት። እሷ ራሷ ቤተ ክርስቲያን ናት። ሁለት። ሶስተኛስ ሊቃውንት ምን ይላሉ? ቤተ ክርስቲያን የምትባለው የላይኛዋና የታችኛዋ ትባላለች ይላሉ። The upper and the lower ይሏታል ሊቃውንት። የላይኛዋ አሁን ያልኳችሁ ናት። ምን ያደረገችው? በአጸደ ነፍስ ያለችው። እኛ በስጋዊ የምንኖር እነርሱ በአጸደ ነፍስ ወይም በብሔረ ብፁዓን ወይም በብሔረ ሕያዋን ያሉ የላይኞቹ እነሱ ናቸው። እኛ በአጸደ ስጋ እነሱ በአጸደ ነፍስ የሚኖሩትንም ጨምሮ እኛ ታችኞቹ ኃጢአት በሚስማማው ስጋ የምንኖረው ታችኞቹ፣ ኃጢአትን ድል የነሱ በሰማያት በክብር የተቀመጡ ላይኞቹ፣ እነዚያ የጨረሱና ያሸነፉ፣ እኛስ እኛ በመንገድ ላይ ያለን፣ እነሱ በማየት የሚኖሩ እኛስ በእምነት የምንመላለስ፣ እነሱ አክሊል የተቀዳጁ እኛስ ወደ አክሊላችን የምንሮጥ፣ እነሱ የላይኞቹ እኛስ የታችኞቹ፣ ግንስ በአንድ አካል በአንዲት ቤተ ክርስቲያን የምንኖር ነን ኦርቶዶክሳውያን። እንደውም አንድ ሊቅ ምን ይላል? እንደ ላይኛው ደርብ እና እንደ ታችኛው ደርብ ቁጠረው ይላል። በእኛ አባባል እንደ first floor እና እንደ ground ቁጠሩት ይላል። ግንስ አንዲት ጣራ ስር፣ አንዲት ቤት ስር፣ በአንዱ በረድኤቱ በቸርነቱ የክንፉ ጥላ ስር የምንኖር ነን፣ ላይኛውና ታችኛው ቤት። ለዚህ ነው ምን ይላል? ጥራቸው ይሰሙሃል፣ አንድ ቤት ናችሁ። አነጋግራቸው ያዳምጡሃል፣ በአንድ ጥላ ስር ናችሁ። አክብራቸው በረከታቸው ያርፍብሃል፣ ምክንያቱም በአንድ ቤት ጥላ ውስጥ ናችሁ ይላል። በአንዱ አካል ውስጥ ያለች ቤተ ክርስቲያን የምትባል ይህቺ ናት። ምዕመናን ምን ማለት መሰላችሁ? እዩ፣ አሁን በገነት ቢኖሩ የተወደዳችሁ ኦርቶዶክሳውያን አንድ ቁም ነገር እናስተውል። በሞት ምክንያት ከስጋ ተለዩ እንጂ ከቤተ ክርስቲያን አባልነት ከክርስቶስ አካልነት አልተለዩም። እደግመዋለሁ፣ ሞት ከስጋ ለያቸው እንጂ ሞት ከቤተ ክርስቲያን አባልነት አልለያቸውም። ከአንዳንዶች ጋር የምንለያየው እኮ በዚህ ነው። ሞተዋል፣ ጠፍተዋል፣ አብቅተዋል፣ ዋጋ የላቸውም ይሏችኋል። እና ሞት ከቤተ ክርስቲያን አካልነት ቆረጣቸው። እና ሞት ከሕያውነት አጠፋቸው። እና ሞት ከቤተ ክርስቲያን አባልነት አለያያቸው ልትሉ ነው የኛ ጥያቄ። እንዴት ይሆናል? ምክንያቱም የክርስቶስ አካል አንዲት ናት። በሰማይ ትኑር በምድር ትጨርስ መንገድ ላይ ትሁን አንዲት ናት። ለዚህ ነው በሞት ምክንያት የምንቆራረጥ አይደለንም። በአንዱ በሰማያዊው አባታችን በአንድ ጣራ ስር የምንኖር ነን የምንለው እኮ ለዚህ ነው። እስኪ ልጠይቃችሁ፣ በአንድ አካል ውስጥ ያሉ ህዋሳት ወይም በእኔ ሰውነት ውስጥ ያሉ ብልቶችና ህዋሳት አንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? አንድ ላይ ነው አይደለ? ነው አይደለ? አንድ ላይ እኮ ነው የሚሰሩት። ልቤ ሲታመም መላ ህዋሳቴ ይታመማሉ። እውነት አስብ። እንኳን ልቤ ሲታመም ጥፍሬ ስር ያለው ፈለግ በጽኑ ቢታመም ጊዜ ሁሉ ሰውነቴ ይታወካል። እውነት አስብ። አያችሁ፣ በአንድ አካል ውስጥ ያሉ ብልቶች በአንድነት የሚሰሩ ከሆነ በአንድ አካለ ክርስቶስ ውስጥ ያለን በሰማይ በምድር የጨረሱ የጀመርን አክሊል የተቀዳጁ ተጋድሎ ላይ ያለን እኛ ሁላችን በአንድነት እኮ ነው የምንሰራው። ምክንያቱም የአካሉ ብልቶች ነን ተብለናል። አስተውሉ ኦርቶዶክሳውያን። ፍጥረታት እንኳን አንድ ምሳሌ ልስጣችሁ። ፍጥረታት እንኳን እግዚአብሔር የፈጠራቸው ፍጥረታት እንኳን እንዴት በአንድ ላይ እንደሚሳሳቡና እንዴት በአንድ ላይ እንደሚገናዘቡ ቅዱስ ኤፍሬም ሶርያዊ የሰጠውን ምሳሌ ላቅርብላችሁ። እየሰማችሁ ነው። እንዲህ ይላል ቅዱስ ኤፍሬም፣ በአንድ እርሻ ላይ ያለ የወይን ተክል ይላል በበሰለና በጎመራ ጊዜ ይላል እቤት ውስጥ ቀድሞ የገባው የተጨመቀው ዕቃ ውስጥ ጠርሙስ ውስጥ ሊሆን ይችላል፣ ቆርቆሮ ውስጥ ሊሆን ይችላል፣ ተጨምቆ የተቀመጠ ወይን ይላል እዚያው አካባቢ ያለ እርሻ ላይ ያለ የወይን ሐረግ ፍሬ ያፈራና የጎመራ እንደሆነ ይላል እቤት ውስጥ ያለው ሉጣ ሉጣ ልፍሰስ ልፍሰስ እያለ ይነሳሳል ይላል። ፍጥረትን እንኳን እግዚአብሔር የሰራው እንዲህ ነው ይላል። የምታጠኑ አጥኑ፣ የምትመራመሩ ተመራመሩ። እቤት የገባው እርሻ ላይ ካለው ጋር ይገናዘባል። ምን ይላል? ያኛው ሲያብብ ያኛው ሲያፈራ፣ ይሄኛው ምን ይላል? ልፍሰስ ልፍሰስ ይላል። እንደሚገነፍል ይንተከተካል ይላል። ታዲያስ እግዚአብሔር የሰራቸው ፍጥረታት እንዲህ የሚሳሳቡ እንዲህ የሚገናዘቡ ከሆነ ይላል አንተ ቤተ ክርስቲያን ውስጥ የምትኖር ክርስቲያን ሆይ ይላል አንተ እኮ የከበርከው የእግዚአብሔር ፍጥረት ነህ ይላል። እቤት የተከተቱትን በእርሻ ላይ ያለነውም እኛ እንደዚህ ነው የምንገናዘበው። እየሰማችሁ ነው? ገብቷችኋል? አንድ ላይ ነው የምንሰራው፣ አንድ ላይ ነን የምንኖረው። ይሄን በእግዚአብሔር ቃል ምሳሌ ላስረዳችሁ። በመጀመሪያ የተነሳንበት የእግዚአብሔር ቃል ምን የሚል በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ወደ በኩራት ማህበር ምን ብላችኋል? ደርሳችኋል። እዩ፣ በኢየሱስ ክርስቶስ ስናምን፣ በኢየሱስ ክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስንጠመቅ፣ የጌታችንን ሥጋና ደም ስንቀበል፣ ምዕመናን የምንደርሰው ወደ እግዚአብሔር ብቻ አይደለም። ይልቁንስ ደግሞስ እናስ በደስታ ወደ ተሰበሰቡት ወደ አእላፋት መላእክትም ጭምር ነው። ከመላእክት ጋር ማህበርተኞች እንሆናለን። ለምን? አንዲት ጉባኤ ቤተ ክርስቲያን ናታ፣ የመላእክትም ኅብረት ናታ። ለዚህ እኮ ነው መስዋዕት የሚያሳርጉት። ለዚህ እኮ ነው በመሰዊያው ዙሪያ የሚከቡት። ለዚህ እኮ ነው እግዚአብሔርን በሚፈሩት ሰዎች ዙሪያ የሚያሰፍሩት። ለምን? አንድ ነና። የምንደርሰው ወደ ኢየሱስ ብቻ አይደለም። ግራ ይገባቸዋል አንዳንዶች። ወደ ማን ነው? ወደ ጉባኤ ክርስቶስ። ማን ያለባት? መላእክትም ጭምር ያሉባት። እነማን ያሉባት? ድል የነሱ ሰማዕታት ያሉባት። እነማ? በምናኔ የተጋደሉ መስተጋድላን ያሉባት። እነማ? ፍጹማን የሆኑ የጻድቃን መንፈሶች ወዳሉባት። አብረን ይሄን እጅግ ገላጭ በሆነ በእግዚአብሔር ቃል ላሳያችሁ። አይዟችሁ፣ ብዙ አላቆያችሁ። እሺ፣ ብርዱ ቅዝቃዜው ኃይለኛ ምስል እየሰማችሁ እየገባችሁ ነው። በደንብ ስሙ። አታውቁትም ብዬ አይደለም፣ ትንሽ እንስማው በረከቱን እናገኝ ብዬ ነው። እዩ፣ አንድ እግዚአብሔር ቃል ላስታውሳችሁ። በዚህ በሉቃስ ወንጌል ምዕራፍ 15 ላይ እንዲህ የሚል ቃል ታገኛላችሁ። በአንድ ኃጥእ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ይላል አይልም? የተወደዳችሁ ኦርቶዶክሳውያን፣ አንድ ኃጥእ ንስሐ ሲገባ በሰማይ ያለች የመላእክት ጉባኤ፣ በሰማይ ያለች ድል የነሳች የጻድቃን ጉባኤ ምን ትላለች? ምን ትላለች? ደስ ይላታል። ወዳጄ፣ ለምንድን ነው በአንተ ንስሐ መግባት የሰማይ ጉባኤ ደስ የሚላት? አንድ ስለሆነች አይደለም ነው? አይደለም? ከአጋንንት ስላመለጠች፣ ወደ ጌታችን እቅፍ ስለገባች፣ በጸጸት ስለተመለሰች፣ ወደ እግዚአብሔር እቅፍ ስለገባች ያቺ የሰማይዋ ጉባኤ ደስ ትሰኛለች። ለምን? አንድ ስለሆነች። ስንት ስለሆነች? ገብቷችኋል? አንድ ላይ ነን። በአንድነት ነው የምንሰራው። ለዚህ እኮ ነው ደስ የምትሰኘው። ምን አገባት ይልልሃል፣ ምን ታውቃለች ይልልሃል። የተወደዳችሁ ኦርቶዶክሳውያን፣ አንድ እውነተኛ ምስጢር እስኪ እንነጋገር። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ደጋግ የሆኑ ነቢያት፣ ደጋግ የሆኑ ቅዱሳን በምድር እያሉ ሰማይን ያያሉ አያዩ? ያውቃሉ አያውቁም? ነቢዩ ኢሳይያስን ወይስ ነቢዩ ሕዝቅኤልን ልጥቀስላችሁን? ሁለቱም እግዚአብሔርን ከፍ ባለ ዙፋን ላይ አዩ። ምድር ላይ ሆነው ኃጢአት በሚስማማው ሰውነት ሆነው ወደ ሰማይ ገቡ። ጳውሎስንስ ልጥቀስላችሁ? እስከ ሦስተኛው ሰማይ ተነጠቀ። ምን ማለት ነው? በምድር እያሉ ሰማያትን ማየት የቻሉ፣ በምድር እያሉ ወደ ሰማይ የሄዱ፣ በምድር እየኖሩ ሰማዩን ያሰሱ ከሆነ የተወደዳችሁ ኦርቶዶክሳውያን፣ ወደ ሰማይ ሲገቡማ፣ እንደ መላእክት ሲኖሩማ፣ ኃጢአት ከሚስማማው ሥጋ ሲለዩማ ከታች ወደ ላይ ማየት ይቀላል ወይስ ከላይ ወደ ታች ማየት ይቀላል? ገብቷችኋል? ነው እኔም ብቻ ነው የገባኝ እንዴ? ወደሚበልጠው ዓለም ከሄዱ የሚያንሰውን ማየት ያቅታቸዋል? የሚያንሰውን እያዩ በሚያንሰው ውስጥ እየኖሩ የሚበልጠውን ካዩ በሚበልጠው ዓለም ውስጥ እየኖሩ የሚያንሰውን ማየት እንዴት ይሳናቸዋል? አንድ ላይ ነን። ምን ማረጋገጫ? በእኛ ንስሐ ሰማያውያኑ ደስ ይሰኛሉ። አንድ ላይ ነና። በአንድ አካል ውስጥ የምንሰራ ህዋሳትና ብልቶች ነና። አንድ ነን፣ አንድ ነን። በሰማይ ያለችው ጉባኤ በምድር ደስተኛ ከሆነች በምድር ያለችው ውስጥ በሰማዩ ደስተኛ ትሆናለች። አዎ። ለምን? አንድ ላይ ነና። ለዚህ የእግዚአብሔር ቃል ማስረጃ አለ። አዎ አለኝ። ቆይ ይህን ከመንገሬ በፊት አንድ ደግሞ ልጨምርላችሁ፣ አንድ ቅድሙ አይነት አሁን ይኸውላችሁ በሰማይ ያለችው በምድር ጉዳዩዋ እንደሆነ ደግሞ ላሳያችሁ። ልክ እንደ ቅድሙ አምስተኛውንም ማኅተም በፈታ ጊዜ ስለ ሕያው እግዚአብሔር ምስክር ሆነው የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል ቅዱስ ዮሐንስ በራእዩ። ከዚያስ የቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ድል የነሱ የጻድቃን መንፈሶች ያሸነፉ መስተጋድላን የሰማዕታት ነፍሶች በሰማይ አየሁ ይላል። ምን አሉ ይላል? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። በሞቴ በሰማይ እኮ ናቸው። ምድርን ግን ያዩዋታል አያዩዋትም? ቢያዩዋት እኮ ነው ለምን አትበቀልም ያሉት። እውነት አስብ። ባያውቁ፣ ባያገባቸው፣ ባይመለከታቸው፣ ጉዳያቸው ባይሆን እንዴት እንዲህ ይላሉ? ተበቀል አሉታ። ኦርቶዶክሳውያን ቀላል እሳቤ እናስብ። ተበቀል ያሉትን ያክል ማር እንዳይሉ የሚከለክላቸው ማን ነው? ምን አገባችሁ አላላቸውም እኮ። እንዲያው ምን አላቸው? እንደናንተ ሰማዕትነት የሚቀበሉ ምስክር የሚመሰክሩ ስላሉኝ ጥቂት ጊዜ ታገሱ አላቸው። ገና ሰማዕትነት የሚቀበሉ አንዳንዶቻችን ለምን እግዚአብሔር አሁን አይፈርድም፣ ለምን እግዚአብሔር ለምን አሁን አይቀጣም ብለን በእግዚአብሔር ፍርድ ውስጥ ራሳችንን ከተን አሁን ውረድ፣ አሁን ፍረድ፣ አሁን አሁን እንለዋለን። ተው እንደሱ አትበሉ። የእግዚአብሔርንም ስራና ዙፋኑን አትንጠቁ። ለምን እንደሚቆይ የሚያውቀው እግዚአብሔር ነው። እንዲህ ስንሆን አታየንምን? አይደለም። ስለ እኔ የሚመሰክሩ ሰማዕትነት የሚቀበሉ በሞት የሚያከብሩኝ ስላሉ ጨካኞች ይኑሩ፣ ግድ የለም ይቆዩ። ለምን? በሰማዕትነት እስከ ሞት ታምነው ለእኔ የሚመሰክሩ አሉ። ኦርቶዶክሳውያን ምስክርነት በመሞት ብቻ አይደለም። አንዳንዶች ለጊዜው ሊሰደዱ፣ አንዳንዶች ለጊዜው ፈቀቅ ሊሉ ይችላሉ። የተሰደዱ ሰማዕትነትን ጥቂት ፈቀቅ ያሉ እነሱ ፈሪዎች ሆነው አይደለም። በእነሱ ወንጌልን ያሰፋል፣ በሰማዕታት ውስጥ ጽናትን ይሰብካል። በመሸሽ ደግሞስ በሰማይ ሰማዕታቱ ቸኩለው አይገቡም። እነዚያ ፈቀቅ የሚሉት ደግሞ ፈርተው አይሸሹም። ሁለቱም ግን የእግዚአብሔር ምስጢር አለበት። እኔ የምፈልገው ርዕሰ ጉዳይ ግን ፍረድ አሉት። ቅዱስና እውነተኛ ጌታ ሆይ ፍረድ። ይችላሉ። ፍረድ ያሉ ማር ማለት የሚከለክላቸው አለ? ፍረድ እኮ የማር ተቃራኒ እኮ ነው። የእግዚአብሔር ሰዎች አንድ ላይ ነን። ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር፣ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል ይለን እኮ ለዚህ ነው ወገኖቼ፣ አንድ ላይ ነን። አንድ ላይ ሰማያውያን በምድራውያን ጉዳይ ይህን ያህል አብረን ከሆን ይህን ካሳየኋችሁ እኛስ በሰማያውያኑ ዘንድ አብረን እንሆናለን። አዎ አደከምኳችሁ ይሆን? አንድ የእግዚአብሔር ቃል ላንብብላችሁ። ይሄን የበለጠ አብነት አድርጎ የሚገልጥልን አንድ የእግዚአብሔር ቃል ላሰማችሁ። በአንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 ላይ እንዲህ ይላል። የምታውቁትን ነው የምጠቅሰው፣ ግን በደንብ እንድናስተውል ነው። እንዲህ ይላል፣ ከብልቶች አንዱ ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል። እደግመዋለሁ። ከብልቶች አንዱ ቢከብር ሌሎቹ ያሉት ብልቶች ከከበረው ብልት ጋር አብረው ምን ይላሉ? ደስ ይላቸዋል። የተወደዳችሁ ኦርቶዶክሳውያን፣ በአንድ አካል ውስጥ ያለን ብልቶች አንድ ላይ ነው የሚሰሩት ከተባባል፣ ለዚህ ነው ቅዱስ ጳውሎስ ይህን አብነት አድርጎ ያመጣው። አንዱ ብልት ቢከብር፣ ቢከብር ማለት ምን ማለት ነው? የእግዚአብሔር ቃል እንዲህ ይላል፣ ክቡር ሞቱ ለጻድቅ ይላል። የጻድቅ ሞት የከበረ ነው ይላል። ኢየሱስ ገና ስላልከበረ ይላል፣ ገና ስላልሞተ ማለት ነው። መክበር ሞትን ሰማዕትነትን ያሳያል። አያችሁ፣ አንዱ ብልት ቢከብር፣ ከፍ ቢል፣ ወደ ታላቅ ማዕረግ ቢደርስ፣ ለሰማዕትነት ለከበረ ሞት ቢበቃ ሌሎቹ ብልቶች አብረው ምን ይላቸዋል? ምን ይላቸዋል? አያችሁ፣ ለዚህ እኮ ነው ሰፈር ውስጥ አቶ ገሌ ሲሞቱ እሪ ልንል እንችላለን። እውነት አስብ። እዚህ ግን መተን አንድ የከበረ ሰማዕት በዓል ስናከብር እሪ ነው የምንለው? ምንድን ነው የምንለው? እልል። እውነት አስብ፣ እልል ነው የምንለው። ለምን? ከብልቶች አንዱ ምን አለ? ከዚያስ ታችኞቹ ደስታ፣ የላይኛዋ በንስሐችን፣ የኛስ በድላቸው ምን ይለናል? አንድ ላይ ደስ ይለናል። እየገባችሁ ነው? ቤተ ክርስቲያን ማለት ይቺ ናት። አንዳንዶች በቃ እንዳትሰሟቸው፣ በጣም ጭክን ያሉ ውሸታሞች ናቸው። ደፍሬ እናገራለሁ፣ ቤተ ክርስቲያንን አያውቋት፣ አልተረዷት። እስኪ ልጠይቃችሁ፣ ደጋግሜ ይህን ትምህርት ሳስተምር የማቀርበው ቀረብ ያለ ምሳሌ ነው። ምሳሌው ያንሳል። ሰሞኑን የኢትዮጵያ አትሌቲክስ ቡድን አስደስቷችኋል? አስከፍቷችኋል? ግን እኔ ምን አገባኝ እንደዚህ ብዬ የምጠይቀው? ይሄ ለነገር ይመቻል። ምን አገባኝ ነገር። የአትሌቲክስ ቡድን ደግሞ ቆራርጣችሁ እናንተ እኮ አታፍሩ ያሉ ሰዎች ጉድ እንዳያረጉኝና ፍርድ ቤት እንዳይወስዱኝ እየሰማችሁኝ ነው። የኢትዮጵያ አትሌቲክስ ቡድን አንዱ ሜዳሊያ ሲያገኝ ወይንም ደግሞ አንዱ ኃይሌ ገብረስላሴ ታላቁ መድረክ ላይ ሲያለቅስ አብረነው እናለቅሳለን። እውነት አስብ። ትራኩ ላይ ሲሮጡ አብረነው ልባችን ይፈነጥዛል፣ ይሮጣል። እውነት አስብ። ወይ አልሮጥን ወይ ምን አላረግን፣ screen ኑ ላይ ሆነን እንቁነጠነጣለን። እውነት እውነት ላብ በላብ ያደርገናል። እውነት አስብ። ለምን? የኢትዮጵያ አትሌቲክስ ቡድን ማለት ኢትዮጵያውያን ማለት ነው። እውነት አስብ። እሱ ማለት እኛ ማለት ነው። እውነት አስብ። መንፈሳዊው ዓለም ሩጫ ነው። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ አይደለም የሚለው፣ ሩጫ ነው። በሽቅድድም ስፍራ እንደሚሮጡት ይላል ቅዱስ ጳውሎስ። እዩ፣ አክሊል የተቀዳጁት ድል የነሱት ሲያሸንፉ እኛ አሸነፍን። እውነት አስብ። አክሊል ሲቀዳጁ የአንዱ ቅዱስ አክሊል የቤተ ክርስቲያን አክሊል ነው። እውነት አስብ። በምድር ያለችው በሰማይ፣ ልድገመው፣ ሰማይዋ በንስሐችን እኛስ በድላቸው ምን እናደርጋለን? ይኸውላችሁ አንዲት ነን። ተሰብስበን አንድ ላይ ነው የምንኖረው፣ አንድ ላይ ነው። እኔ አቅምም ብርታትም የለኝም እንጂ መላእክትን አሳያችሁ ነበር። ከየት አመጣዋለሁ? እየሰማችሁ አንድ ላይ ነው። አንድ ላይ፣ አንድ ላይ ነው የምንሮጠው፣ አንድ ላይ ነው የምንኖረው። ቤተ ክርስቲያን ማለት ይህቺ ናት። የተወደዳችሁ ኦርቶዶክሳውያን፣ አንድ ሊቅ ምን ይላል መሰላችሁ? ስለ እነዚህ መስተጋድላን፣ ስለ እነዚህ የከበሩ ሰማዕታት፣ ስለ እነዚህ ፍጹማን ማኅበር ሲነግረን እንዲህ ይላል። እነርሱ ተሰቃዩ፣ እኛ በድላቸው ደስ ይለናል። እነርሱ ታገሉ፣ እኛ በደስታ ዘለናል። የእነርሱ አክሊል የእኛ ሁሉ ክብር ሆኗል ይልላችኋል። ለምን? አንድ ላይ ነን። እውነት አስብ። ሊቁ ዮሐንስ አፈወርቅ ምን ይላል? ሰማዕታት እንደ ራስ ናቸው ይላል። እኛስ እኛ ደግሞ እንደ እግሮች ነን። አንዳንዶችስ እንደ ጥፍር ልንሆን እንችላለን። አንዳንዶችስ እንደ ፀጉር ልንሆን እንችላለን። ግንስ በአንድ አካል ውስጥ ያለን ምኖች ነን? ብልቶች ነን። እየሰማችሁ ነው? ይሄን ደግሞ በማስረጃ በእውነተኛ ታሪክ ላረጋግጥላችሁና ትምህርት ልጨርስ። 40 ደቂቃ ብዬ ነው የቆምኩት፣ እንዳናስመሻችሁ። ሁል ጊዜ ይመስጠኛል ታሪኩ። አንድ መጽሐፍ ላይ ያገኘሁትን እውነተኛ ታሪክ ልንገራችሁ። በ111 ዓመተ ምህረት በትራጃን ዘመነ መንግስት ደቀ መዛሙርቱ የከበቡት አግናጢዮስ የተባለ የበረከት አባት፣ በረከቱ ይደርብንና፣ ወደ ጌታችን ለመሄድ ናፍቋል። ከክርስቶስ ጋር ለመሆን ጓጉቷል። ሰማዕትነቱ ፊቱ ቀርቧል። ደቀ መዛሙርቱ እግሮቹን ይዘው እባክህ አትሙትብን እያሉ ያለቅሱ ጀመረ። ሽሽ፣ አምልጥ፣ እንሂድ ይሉታል። ይህ የከበረ ቅዱስ አግናጢዮስ በሁለተኛው መቶ ክፍለ ዘመን በ111 ዓመተ ምህረት እንዲህ አላቸው፣ ተው፣ ለሞተልኝ አምላክ ልሙትለት፣ ለተሰዋልኝ አምላክ ልሰዋለት። እንደው ቁርባን ሆኖ ለቀረበልኝ ጌታ እኔ ደግሞ በአንበሳ ጥርስ ውስጥ ልፈጭና ቁርባን ሆኜ መስዋዕት ሆኜ ልቅረብለት። እያለቀሳችሁ ልቤን አታራሩት፣ ተውኝ ባካችሁ አላቸው። እምቢ እንዳለ እንደ ጸና ሲሰሙ የተወደዱ ደቀ መዛሙርቱ ተዉት። ከዚያስ በተራቡ አንበሶች አፍ ውስጥ ሰማዕትነትን ተቀበለ። በረከቱ ይደርብን። ደቀ መዛሙርቱ አዘኑ፣ በጣም ተከዙ። አንዳንዶቹ በጥልቅ አነቡ፣ አለቀሱ፣ ወደ ቤታቸው ተመለሱ። ከዚያ ምን ሆነ መሰላችሁ? ወደ ቤት ከተመለስን በኋላ ይላል፣ በእንባ ወደ ቤታችን ከተመለስን በኋላ ሌሊቱን በሙሉ አዝነንና ተክዘን አመሸ ይላሉ። ትንሽ እንደተኛ የተወሰንን አንዳንዶቻችን በድንገት ቅዱስ አግናጢዮስን በመካከላችን አየነው። እየሰማችሁ ነው። በመካከላችን ቆሞ አየነው። አቀፈን፣ እንባዎቻችንን አበሰው። እንደውም ይላል አንዱ ደቀ መዝሙሩ የጻፈው ታሪክ ነው። እጆቹን ዘረጋና እግዚአብሔር መንፈስ ቅዱስ እንዲያጽናናን ይጸልይልን ጀመር አለ። በመካከላቸው ቅዱሱ ተገኘ። አያችሁ፣ ሃይማኖታችሁ በጣም ጥሩ ክርስቲያን፣ በጣም መንፈሳውያን ከሆናችሁ አንድ እውነት እንንገራችሁ፣ የምትወዷቸው፣ የምትዘክሯቸው፣ የምትናፍቋቸው ቅዱሳን በሕይወታችሁ፣ በኑሯችሁ፣ በቤታችሁ በሙሉ ይገለጣሉ። ይሄን ሞክሩት። እየተመላለሱ የሚባርኳቸው አሉ። ይህ እውነት ነው። ሞክሩት፣ ፈትሹት፣ ፈትኑት። ኦርቶዶክሳውያን በመካከላችን ተገለጠ ይላል። አብረንን ያልኳችሁ እኮ ለዚህ ነው። ቅድም ያልኳችሁ ስድስቱ የዘረዘርኩላችሁ ታገኟቸዋላችሁ። ቤተ ክርስቲያን ማለት ይቺ ናት። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል። አብረንን ያለ ነው። እነሱ ብቻ አይደሉም፣ አብሯቸው የሚኖር ኢየሱስ ክርስቶስም አብሮ ይመጣል አብሯቸው። ምክንያቱም ክርስቶስ ከአካሉ፣ አካሉ ከክርስቶስ አትለይማ። አንድ ሊቅ ምን ይላል? ሰማዕታት ለፍርድ አደባባይ በተጎተቱ ቁጥር ሁሉ ኢየሱስ ክርስቶስም አብሯቸው ይጎተታል ይላል። ከዚያስ ሲፈረድባቸው እሱም አብሮ ይፈረድበታል ይላል። አብሯቸው። አያችሁ፣ እናንተን የጣለ እኔን ጣለ ይላል መጽሐፍ ቅዱስ። ቅዱሳንን መጣል፣ ሰማዕታትን መጣል፣ ኢየሱስን መጣል የሚሆነው እኮ ለዚህ ነው ወገኖቼ። አያችሁ፣ አብረው ነዋ፣ ተዋህደውታላ፣ አብረውት ይኖራሉ።
ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ እንጂ የሙታን አምላክ አይደለማ። አብረን ነው የምንኖረው። ኦርቶዶክሳውያን ቤተ ክርስቲያን በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ድንጋይ ኢየሱስ ክርስቶስ ነው ይላል። ነቢያት፣ ሐዋርያት፣ ሊቃውንት የመሰረቷት መሰረት የሆኗት ከሆነች መሰረት የሆኗት እንዴት አያገባቸውም ይባላል? እንዴት አያውቋትም ይባላል? እንዴት የሉበትም ይባላል? እንደው መሰረት ብቻ መሰላችሁ? ድል ለነሳው በቤቴ አምድ እንዲሆን አደርገዋለሁ ይላል። መሰረት ናቸው፣ አምድ ናቸው እና አገባችሁም ይባላል። እስኪ ልጠይቃችሁ፣ አንድ የ PhD ዶክትሬት ዲግሪ ያገኘ በአንድ ትምህርት ዘርፍ ምጡቅ የሆነ የ PhD አንድ ባለሙያ አራቱ የሂሳብ መደቦችን መደመርን፣ መቀነስን፣ ደግሞ ምንድን ማባዛትን፣ ማካፈልን አያውቅም ተብሎ ይታሰባል? ይታሰባል? ባጠናው የጥናት መስክ በጣም አነስተኛው የሆነው elementary የሆነው እውቀት ይዘነጋዋል ተብሎ ይታሰባል? ኦርቶዶክሳዊ ከፍ ካሉ በኋላ፣ ከከበሩ በኋላ፣ ከክርስቶስ ጋር መኖር ከቻሉ በኋላ፣ በርቀት አይደለም በቅርበት ከገለጠላቸው በኋላ፣ በድንግዝግዝ አይደለም አጥርተው ማየት ከጀመሩ በኋላ፣ ኃጢአት በሚስማማው ሰውነት አይደለም ባሸነፈ ሰውነት የበለጠ በሚያውቁት ሕይወት ውስጥ ከኖሩ በኋላ፣ አያችሁ እንዴት እንደዚህ ይባላል? ያገባቸዋል፣ ይመለከታቸዋል። ወደ ሌላ እንዳትተረጉሙብኝ እንጂ በዚህ ጦር ኃይሎች አካባቢ ያለው የኢትዮጵያ መከላከያ ሚኒስቴር ቢሮ ኤታማዦር ሹሙ እዚያ ሞያሌ ጠረፍ ያለ የኢትዮጵያ ድንበር ጉዳይ ያገባዋል አያገባውም? ይመለከተዋል አይመለከተውም? አንድ እዝ ሰንሰለት ውስጥ ካለ እሱ ከተመለከተው በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የመሰረቷትን ቤተ ክርስቲያን ይተዋታል። አንድ ላይ ነው። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ፍጹማን ጻድቃን መንፈሶች ምን ብላችኋል? ደርሳችኋል። የበለጠ ቅዱስ በመሆን፣ የበለጠ ንጹሕ በመሆን፣ የበለጠ ጻድቅ በመሆን፣ የበለጠ እግዚአብሔር ሰው በመሆን ይሄንንና አሁን ልንረዳው ማንችለውን ጥልቅ ምስጢር ለመረዳት ያብቃንማ። ከጥቅስ በላይ የሆነውን የቅዱሳንን አኗኗር እግዚአብሔር ይግለጥልንና ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት ያጽናን። ከኃጢአት በቀር በጎ ፈቃዳችንን ሁሉ ይፈጽምልን። ያዘኑ ካሉ ያጽናናልን። የተከዙትን ካሉ ያስደስትልን። አሜን።